ስለዚህ ይሄ ቦታ የጀርመን ካቶሊክ ቤተክርስቲያን ነው። በጀርመን ካቶሊክ ውስጥ ነው ያለው። እዚህ እስራኤል ውስጥ ከአንድ ሶስት ቦታ አላቸው። ዋናው ግን የጀርመን ካቶሊኮች ትልቅ የሚተዳደር ትልቅ ቦታ ነው። በዚህ ቦታ እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ 64 ዓመት ሲሞላት ታች ባለው ምድር ቤት ላይ ሐዋርያት ተሰብስበው በዚህ እንደተገነዘች ይነገራል። ለጥቂት ጊዜም ቢሆን ዮሐንስ ወንጌላዊው በዚህ ቦታ ላይ እንደኖረ ይተርካሉ። ሌላውና ትልቁ ነገር በተገባላቸው ተስፋ መሰረት ባረገ በ10ኛው ቀን በተነሳ በ50ኛው ቀን የመንፈስ ቅዱስን ኃይል የተቀበሉበት ቦታ ነው። ስለዚህ ዮሐንስ አፈወርቅ እንደተናገረው ይህ ቀን ለቤተ ክርስቲያን የልደት ቀን ነው። ስለዚህ ይህን አስመልክቶ የሐዋርያት ሥራ ምዕራፍ 2ን አንብበን አባታችን ተርጉመውልን ጥላው ደስ ይላል አይደል? ዛሬ ሰንበት ነው፣ እየተማርን ነው የምንውለው። ከዚህ በኋላ የምንሄደው አልዓዛር ገዳማችን ላይ ነው። ውስጥ ግን ቅዳሴያቸው ዛሬ ሰንበት ስለሆነ ተራዝሟል። ሌላ ህብረተሰብ መጥቶ አሁን የካህናቱ ጸሎት እያበቃ ነው። ሲቀጥል ማን ይመጣ? ህብረተሰቡ መጥቶ እንደገና ጸሎት ስለሚያደርጉ ነው። እነሱም ከዚህ በኋላ 1 ሰዓት ተኩል ቆሞ መጠበቅ ጥቅም የለውም። ገብተንም የምንሳለመው ነገር የለም። ዋናው ቤቱን ለማየት ነው። ለምን? የካቶሊኮች ነው፣ ያውም የጀርመን ካቶሊኮች ማለት ነው። ተስማምተናል። ስለዚህ የተሳለምነው ራሱ የዳዊት መቃብርን ስንሳለም ምንድን ነው ዳዊት ለቤተ ክርስቲያን? አሁን በእኛ ቤተ ክርስቲያን ኢሳይያስና ዳዊት በዐቢይ ጾም ይተረጎማል። ርዕሰ መምህራን ይተረጉማሉ በጉባኤ ቤታችን። በትምህርት ቤት ደረጃ ዳዊት ይሰጣል፣ በንባብም እንዲሁም ደግሞ በትርጓሜ ማለት ነው። ለጸሎትም ክስተት በዜማ ደረጃ ራሱ ዳዊት የግዴታ በቅዳሴያችንም የተካተተ ነው፣ በቅኔ ማህሌታችን የተካተተ ነው። ሰዓታታችንን ሁሉ ስናይ አባ ጊዮርጊስ ዘጋስጫ ተዋጽኦ አድርጎ የወሰደው ከዳዊት ነው። ስለዚህ ራሱ ዳዊት ማን ነው የሚለውን መጀመሪያ ያደርጉልናል። ከዛ በኋላ የሐዋርያት ሥራ ምዕራፍ 2 ይነበብልናል። ከምዕራፍ 1 ጀምሮ፣ ከቁጥር 1 ጀምሮ ማለት ነው። ከዛ በኋላ ደግሞ የእመቤታችንን መገለጥ ያብራሩልናል። ከቻልን ደገፍ እያልን፣ ካልቻልን ቁጢጥ እያልን ተምረን እንሄዳለን ማለት ነው። መድኃኔዓለም ክርስቶስ ይግለጽልን።
አሜን። እሺ፣ እንደምን ቆያችሁ? እግዚአብሔር ይመስገን። እግዚአብሔር ስሙ የተመሰገነ ይሁን። ምንባቡን እናነብና ሶስቱንም ማብራሪያዎች አንድ ላይ እናደርጋቸዋለን። እሺ። የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ፣ ምዕራፍ 2 ከቁጥር 1 እስከ 40። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 40 ነው። ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለዉ ኵሎሙ ኅቡረ አሐተኔ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋሰ ዐውሎ ወመልአ ኵሎ ቤተ ኀበ ሀለዉ ይነብሩ። ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ወነበረ ዲበ ኵሎሙ። ወተመልኡ ኵሎሙ መንፈሰ ኃይል ወአኀዙ ይንብቡ ዘዘዚአሆሙ በነገረ ኵሉ በሐውርት በከመ ወሀቦሙ መንፈስ ቅዱስ ይንብቡ። ወሀለዉ በኢየሩሳሌም ሰብእ ኄራን አይሁድ ይነብሩ እምኵሉ አሕዛብ ዘመትሕተ ሰማይ። ወሰሚዖሙ ዘንተ ቃለ ተጋብኡ ኵሎሙ ድንጉፃኒሆሙ ወኀጥኡ ዘይብሉ። እስመ ሰምዕዎሙ ይነብቡ ኵሎሙ በነገረ በሐውርቲሆሙ ወደንገፁ ወአንከሩ ወይቤሉ አኮኑ ሰብአ ገሊላ እሉ ኵሎሙ? እፎኑ እንከ ንሰምዖሙ ይነብቡ በነገረ ኵሉ በሐውርቲነ? እንዘ ፍጥረትነ ጳርቴ ወሜድ ወኤላሜጤ ወእለሂ ይነብሩ ማእከለ አፍላገ ይሁዳ ወቀጰዶቅያ ወጳንጦስ ወእስያ ወፍርግያ ወጵንፍልያ ወግብፅ ወደወለ ልብያ ወእለሂ እምቀርኔን ወእለሂ መጽኡ እምሮሜ ወአይሁድ ፈላስያን ወእለሂ እምቀርጤስ ወዓረብ ወናሁ ንሰምዖሙ ይነብቡ በነገረ በሐውርቲነ ዕበያቲሁ ለእግዚአብሔር። ወደንገፁ ኵሎሙ ወኀጥኡ ዘይብሉ ወተባሀሉ በበይናቲሆሙ ምንትኑ እንጋ ዝ? ወመንፈቆሙሰ ሰሐቅዎሙ ወይቤሉ እሉሰ ጻሕፈ ጸግቡ ወሰክሩ። ወሶቤሃ ቆመ ጴጥሮስ ምስለ 11 ወከልሐ በቃሉ ወይቤ አንትሙ ሰብአ ይሁዳ ወእለሂ ትነብሩ ኢየሩሳሌም ኵልክሙ አእምሩ ዘንተ ወስምዑኒ ቃልየ። አኮ ከመ ትትሔዘብዎሙ አንትሙ ስኩራን እሙንቱ እንዘ ትብሉ እስመ ነግህ ብሔሩ ወሶቤሁ 3 ሰዓት። አላ ዝውእቱ ዘይቤ ኢዩኤል ነቢይ ወይከውን እምድኅረዝ መዋዕል ይቤ እግዚአብሔር እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ወይትነበዩ ደቂቅክሙ ወአዋልዲክሙ ወወራዙቲክሙ ራእየ ይሬእዩ ወሊቃውንቲክሙ ሕልመ የሐልሙ ወላዕለ አግብርትየ ወአእማትየ ወምድር በምድር ወታሕቱ ደመ ወእሳተ ወጢሰ ፀሐይኒ ጸልመ ወወርኅኒ ደመ ይከውን ዘእንበለ ትምጻእ ዕለተ እግዚአብሔር ዐባይ ወግሩም ወመስተንክር ወጽዋዕ እስመ እግዚአብሔር ይድኅን። ስምዑ ሰብአ እስራኤል ዘንተ ነገረ ኢየሱስሃ ናዝራዊ ብእሲ ዘአስተርአየክሙ እግዚአብሔር በኃይል ወበተአምር ወመንክር ዘገብረ እግዚአብሔር በእደዊሁ በማእከሌክሙ በሥርዓተ ምክሩ ወአእምሮቱ ለእግዚአብሔር ወመትከፍተ እስከ ተሐተሙ ሰቀልክምዎ ወቀተልክምዎ። እግዚአብሔር አንሥኦ እምነ ሙታን ፈቲሖ እማእሰሪሁ ለሞት እስመ ኢይክል አግዝኦቶ ሞት። ወዳዊትኒ ይቤ በእንቲአሁ ዘልፈ እሬእዮ ለእግዚአብሔር ቅድሜየ ውእቱ በኵሉ ጊዜ እስመ በየማንየ ውእቱ ከመ ኢይትሀወክ። ወበእንተዝ ተፈሥሐ ልብየ ወተሐሥየ ልሳንየ ወዓዲ በተስፋሁ ኀደረ ሥጋየ። እስመ ኢተኀድጋ ውስተ ሲኦል ለነፍስየ ወኢትሁቦ ለጻድቅከ ይርአይ ሙስና። ወመራሕከኒ ፍኖተ ሕይወት ወአጽገብከኒ ሐሤተ ምስለ ገጽከ ወትፍሥሕት ውስተ የማንከ ለዘለዓለም። ታበውሑኒሁ እንከ ኦ ሰብእ እንግርክሙ ክሡተ በእንተ ዳዊት ርእሰ አበው ከመሂ ሞተ ወተቀብረ ወኀቤነ ሀሎ መቃብሪሁ እስከ ዮም። እስመ ነቢይ ውእቱ ወአእመረ ከመ በመሐላ መሐለ ሎቱ እግዚአብሔር ከመ እምፍሬ ከርሡ ይነብር ዲበ መንበሩ። አቀዲሙ አእሚሮ ነገረ ከመ ይትነሣእ ክርስቶስ እሙታን ወከመ ኢትትኀደግ ውስተ ሲኦል ነፍስቱ ወከመ ኢይሬእያ ለሙስና ሎቱ ለኢየሱስ አንሥኦ እግዚአብሔር ወንሕነ ኵልነ ሰማዕቱ። ወይእዜሰ ከመ በየማነ እግዚአብሔር ተለዓለ መሲሖ እምኀበ አቡሁ ዘአሰፈዎ መንፈስ ቅዱስ ሶጦ ለዝ ዘትሬእይዎ ወዘትሰምዑ። ቦኑ ዳዊት ዐርገ ሰማየ ኢይቤ ለሊሁ ዳዊት በመንፈስ ቅዱስ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። ጥዩቀ እንከ ያእምሩ ኵሉ ቤተ እስራኤል ከመ እግዚእነ ወመሲሐነ ረሰዮ እግዚአብሔር ለውእቱ ኢየሱስ ክርስቶስ ዘአንትሙ ሰቀልክምዎ። ወሰሚዖሙ ተከሥተ ልቦሙ ወይቤልዎ ለጴጥሮስ ወለቢጹ ሐዋርያት ምንተ ንግበር አኀዊነ? ወይቤሎሙ ጴጥሮስ ነስሑ ወተጠመቁ ኵልክሙ በስሙ ለኢየሱስ ክርስቶስ ወይትኀደግ ለክሙ ኃጢአትክሙ ወትነሥኡ ጸጋሁ ለመንፈስ ቅዱስ። እስመ ለክሙ ውእቱ ተስፋሁ ወለውሉድክሙ ወለኵሎሙ እለ ርሑቃን እለ ይጼውዖሙ እግዚአብሔር አምላክነ። ወባዕደኒ ብዙኃ ነገረ ነገሮሙ ወገሠጾሙ ወይቤሎሙ አድኅኑ ነፍሰክሙ እምዝ ዓለም እኩይ። ወበዝኁ ሕዝብ እለ አምኑ በክርስቶስ ሎቱ ስብሐት። እሺ፣ እንደምን ቆያችሁ?
እግዚአብሔር ይመስገን።
ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በዚህ ቦታ የቅዱስ ዳዊትን መቃብር አይተናል እና ቅዱስ ዳዊት ለቤተ ክርስቲያን ምንድን ነው? ዳዊት ማለት የቃሉ ትርጉም በራሱ ልበ አምላክ ማለት ነው። ቃሉ ሲተረጎም የአምላክ ልብ ማለት ነው። የአምላክ ልብ የተባለበት ምክንያት በሁለት ምክንያት ነው። የመጀመሪያው እግዚአብሔር ወደፊት እስከ ዓለም ፍጻሜ የሚሰራውን ሁሉ በአምላክ ልብ ያለውን እውቀት በትንቢት ተገልጦለት ስለተናገረ የአምላክ ልብ ይባላል። ዓለም ሳይፈጠር የነበረውንም እግዚአብሔር በዓለም መሀል የሚሰራውንም ዓለም ከተፈጠረ በኋላ የሚያደርገውን ሁሉ የዳዊትን ያህል ትንቢት የተናገረ ሰው ስለሌለ የአምላክ ልብ ተብሏል። የአምላክን ምክር የሚያውቅ፣ የአምላክ ምክር የተገለጠለት ማለት ነው። ሁለተኛ የአምላክ ልብ የሚባለው እግዚአብሔር የሚወደውን ነገር አውቆ የሚሰራ ማለት ነው። አንዳንድ ሰው በእኛ ሀገር ታውቃላችሁ፣ አንተ እኮ የልብ አውቃ ነህ፣ የልብ ሰው ነህ የሚባል ማለት የእግዚአብሔርን የልቡን የሚያደርግለት ማለት ነው። የእግዚአብሔር የልቡ ነገር ምንድን ነው? ምን ይመስላችኋል? ፍቅር ነው። የእግዚአብሔር የልቡ ነገር እና ያም ከፍቅርም ደግሞ በጣም አስጨናቂው ነገር ጠላትን በእጅ አግኝቶ ጥሎ ማለፍ ነው። ጠላታችሁን ሊገላችሁ የመጣን ሰው ፊታችሁ ድረስ መጥቶ አግኝታችሁት ሳትገሉት ስታልፉ ይሄ ፍቅር ይባላል። ስለዚህ ቅዱስ ዳዊት ገና ፍቅር ጠላቶቻችሁን ውደዱ የምትለው ሕግ ገና ሳትሰራ ማለት ነው። ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ የሚለው ወንጌል ገና ሳይሰራ ዳዊት ሳኦል እያሳደደ እያሳደደ ካለበት ዋሻ ሲደርስ በኋላ ደክሞት ሳኦል እንቅልፉን ሲተኛ ከሳኦል ከጨርቁ ትንሽ በጥሶ ራቅ ብሎ ንጉሥ ዳዊት ሆይ፣ ንጉሥ ሳኦል የምታሳድደኝ ለምንድን ነው? እኔ ግን አግኝቼ ሳልገልህ ሄድኩ ብሎ ጠላቱን ያለፈ ሰው ስለሆነ እንደ ወንጌል የኖረ ማለት ነው። ክርስቶስ ወንጌልን ሳይሰራ አስቀድሞ ለወንጌል የኖረ ስለሆነ የአምላክ ልብ ያለው ይባላል። የሚገርማችሁ በቤተክርስቲያን ትውፊት እንደሚነገረው እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን፣ በቅዱስ ዳዊት መዝሙር መላእክት ራሱ ይዘምሩበታል ይላል። በሰማይ መላእክት ራሱ ይዘምራሉ። እንዲያውም ከገነት ከበሩ ላይ ሰው ሲገባ አመስግኖ የሚገባው በዳዊት መዝሙር ነው። በዳዊት መዝሙር ሰው ከመንግስተ ሰማያት ከበሩ ላይ አመስግኖ ይገባል። እና ቅዱስ ዳዊት ተስፋ ብትሉት፣ እምነት ብትሉት፣ ፍቅር ብትሉት፣ ትሕትና ብትሉት፣ ትዕግስት ብትሉት፣ ሃይማኖት ብትሉት የሌለው ነገር ስለሌለ ሐዋርያትም ኤፌሶን ምዕራፍ 6 ላይ የነገሩን መዝሙራትን ዘምሩ ብለው ነው ለጸሎት የታዘዘው። ሰለስቱ ምዕትም በፍትሐ ነገሥት አንቀጸ ጸሎት ላይ ሲናገሩ የክርስቲያን የመጀመሪያ ጸሎቱ መዝሙረ ዳዊት ነው።
እንዲሁም አበው በትውፊት ሲናገሩ መዝሙረ ዳዊትን የሚደግም ሰው ይላሉ፣ ድርሳነ ሚካኤልን የሚደግም ሰው በሰይፍ የሚጠበቅን ተማምኖ የሚያድር ሰውን ይመስላል። ምክንያቱም መላእክት ረቂቅ ሰይፍ ስላላቸው ማለት ነው። መዝሙረ ዳዊትን የሚደግም ሰው ግን ይላሉ በትውፊት፣ መድገም ማለት ደጋግሞ መጸለይ ማለት ነው። ድግምት ከሚለው ጋር አይደለም። ያን የሚደግም ሰው ደግሞ ከራስ ፀጉሩ እስከ እግር ጥፍሩ ሥላሴ የተሳሉበትን ሰው ይመስላል ብለው ይናገራሉ። ለምን? ስለ ሥላሴ ዳዊት ያልተናገረው ስለሌለ ማለት ነው። እና ዳዊት የፍቅር ሰው ነው እውነት ለመናገር ማለት እና ፈጣሪውን የሚወድ፣ ልቡ የተሰበረ አልቃሻ፣ በእንባው አልጋውን እስከሚያረስ ድረስ የሚያለቅስ ሰው ነበረ። ንጉሥ ሆኖ አመድ ነስንሶ የሚያለቅስ ሰው ስለነበረ ክርስቶስም የዳዊት ልጅ ተብሎ ተጠራ ማለት ነው። እና እዚህ ቦታ ላይ ነበር የሚገርመው ተገናኘ። የዳዊት መቃብርና ይሄ መቱን ነው። እዚህ ነበር መንፈስ ቅዱስ የወረደው። ለሐዋርያት እንደተነገረው ደግሞ አሁን ቅድም እንደሰማችሁት መንፈስ ቅዱስ ለሐዋርያት የወረደው እዚህ ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገራቸው መንፈስ ቅዱስን ላከ። ክርስቶስ አምላክ መሆኑን ከምናስረዳባቸው መንገዶች አንዱ ምንድን ነው? ለሐዋርያት ምንም በመላኩ ነው፣ መንፈስ ቅዱስን በመላኩ። ምክንያቱም ፍጡር ከሞተ በኋላ መንፈስ ቅዱስን መላክ ይችላል አይችልም? ይችላል አይችልም? ፍጡር ከሞተ በኋላ መንፈስ ቅዱስን ይልካል? አይልክ። ከቅዱሳን ምልጃ ጋር አይገናኝም። እሺ፣ ይሄ ከቅዱሳን ምልጃ ጋር ተገናኝቶባችሁ ነው ዝም ያላችሁ ኦርቶዶክሳን ስለሆናችሁ ማለት ነው። ሐሳቡ ግን ይሄ ሌላ ነው። መንፈስ ቅዱስን እንደ አምላክነት መላክ አይችልም። ጸጋን ከሞተ በኋላ ማደል የቻለ ክርስቶስ አምላክ ስለሆነ ነው። መንፈስ ቅዱስን እልክላችኋለሁ። አንዱ ክርስቶስ አርአየ ሥልጣኖ ላዕለ ሞት ብሎ ቅዱስ ያሬድ በድጓ እንደተናገረው ክርስቶስ ስልጣኑን የገለጠባቸው የእናቱን ድንግልና ሳይሽር መወለዱ፣ ሞትን ድል አድርጎ መነሳቱና መንፈስ ቅዱስን ከሞተ በኋላ መላኩ ናቸው። እነዚህ ሶስቱ ለፍጡር የሚቻሉ አይደለም። የእናትን ድንግልና ሳይጥሱ መወለድ አይቻልም ጨርሶ። ሞትን አሸንፎ በስልጣን መነሳት ለፍጡር አይቻልም። ከሞቱ በኋላ መንፈስ ቅዱስን ማደል ለፍጡር አይቻልም። ክርስቶስ እነዚህን ሶስቱን ፍጡር የማያደርጋቸውን አድርጓል። ይሄ ሀብተ መንፈስ ቅዱስ እዚህ የወረደበት ቀን ነው። እዚህ አንድ ቃል አንብበናል ቅድም፣ ሐዋርያት ያሉበትን ቤት ሁሉ ሞላው ይላል። እስኪ በሉ ሁላችሁ። ሐዋርያት ያሉበትን ቤት ሁሉ ምን አለው? ማን? መንፈስ ቅዱስ። ምኑን ነው የሞላው? እነማን ያሉበትን? ስለዚህ መንፈስ ቅዱስ የሚኖረው እነማን ባሉበት ቤት ነው? ስለዚህ ሐዋርያት ያሉባት ቤት ማናት? ኦርቶዶክስ ነው። የሐዋርያት ክህነት አለ፣ የሐዋርያት ትምህርት አለ፣ የሐዋርያት ቁርባን አለ። መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ነው። ለምንድን ነው ሲባል ሐዋርያት ባሉበት ቤት ነው መንፈስ ቅዱስ የሚኖረው። በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። ሐዋርያት ባሉበት ነው የሚወርደው። ሐዋርያት ያሉበት ቤት ማለት ደግሞ ዛሬ ምን ማለት ነው? ጌታ ሐዋርያትን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ሐዋርያት እስከ ዓለም ፍጻሜ አሉ እንዴ በስጋ? አሁን ጴጥሮስ አለ ዛሬ በስጋ? ታዲያ ምን እስከ ዓለም ፍጻሜ ማለት የእናንተ ክህነት ባለበት፣ የእናንተ ትምህርት ባለበት፣ የእናንተ ስርዓት ባለበት፣ የእናንተ ቁርባን ባለበት እኔ ምን አለው እስከ ዓለም ፍጻሜ ይገኛል። ስለዚህ ኦርቶዶክስ ይሄንን ቅብብሎሽ ይዛ የምትገኝ ስለሆነች መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በክርስቶስ ስም አሁን ፕሮቴስታንት ብቻ ወደ 34 ሺህ፣ አሁን 42 ሺህ እንዲያውም ደርሰዋል። Denominations አሉ፣ ክፍልፋዮች። የፕሮቴስታንት ክፍልፋዮች በዓለም አቀፍ ደረጃ 42 አይነት ተነስተዋል። እሺ፣ ሁሉም መጽሐፍ ቅዱስ አነባለሁ ይላል። እንደ ማን ነው ትክክል ከተባለ እንደ ሐዋርያት። የሐዋርያትን የያዘው ነው ትክክል። ኦርቶዶክስ ትክክል ናት የምንለው የእኛ ስለሆነች ነው እንዴ? በደጋፊነት አይደለም። ሐዋርያት ባሉበት ስለሆነ መንፈስ ቅዱስ ያለው። እና ቅዱስ አግናጢዮስ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ያቻትልህ ብሎ የተናገረ ለዚህ ነው። መንፈስ ቅዱስ የት ነው? የት ነው? ቤተ ክርስቲያን ነው ማለት ነው። ስለዚህ እኛ የመንፈስ ቅዱስ ድሀ አደግ አልተዋችሁም እልክላችኋለሁ አለ። መንፈስ ቅዱስ በርግብ አምሳል ነው የወረደ። እኛ ደግሞ የመንፈስ ቅዱስ ጫጩቶች ነን ማለት ነው። በርግብ ጫጩቶቿ እንድትሸፍን መንፈስ ቅዱስ የሚጠብቀን ስለሆነ ብቻችሁን አይደላችሁም፣ መንፈስ ቅዱስ እልክላችሁ እንዳለ መንፈስ ቅዱስ እዚህ የወረደበት ቦታ ነው። ይህን መንፈስ ቅዱስ እናንተ በምን አግኝታችሁታል? በጥምቀት አላገኛችሁም? በጥምቀት እናገኛለን። ከካህናት መስቀል ስንሳለም እናገኛለን። ቤተክርስቲያን ስናስቀድስ እናገኘዋለን። በቅዱሳን መጻሕፍት፣ በቅዱሳት መጻሕፍት፣ በገድላት፣ በአበው፣ በዚህ ሁሉ መንፈስ ቅዱስን እናገኛለን ማለት ነው። መንፈስ ቅዱስን እግዚአብሔር ከኛ አያርቅብን። መንፈስ ቅዱስ የፈለገ ሰው ቢሳሳት፣ የፈለገ ቢሳሳት ሃይማኖቱን ካልካደ ከሰው አይለይም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ራእይ ስላላያችሁ፣ ህልም ስላላያችሁ፣ ጸሎት ጸለያችሁ ስላልተመለሰላችሁ መንፈስ ቅዱስ ትቶኛል ከሚል ሀሳብ መውጣት አለባችሁ። መንፈስ ቅዱስ የሚጠላው ነገር ተለይቶኛል የሚል ሰው ነው። መንፈስ ቅዱስ ከማንም ሰው አይለይም። እንደውም አንድ አጭር ታሪክ ልንገራችሁ። አንድ መነኩሴ ነበረ እና የአንድ ንጉሥ ልጅ በዝሙት ይመኛል። ከዚያ ሄዶ የንጉሱን ልጅ፣ ንጉሱን ሄዶ ልጅህን አጋባኝ ይለዋል። ልጅህን አጋባኝ ሲለው ቆይ አምላኬን ላስፈቅድ ብሎ ከጣዖቱ ገብቶ አስፈቀደ። አይ አምላክህን ቆብክን ጣልና ልስጥ በለው አለው። ቆቡን ጣለ። ከዚያ በኋላ መንፈስ ቅዱስ በርግብ አምሳል ወጥቶ ሄዶ ራቅ ብሎ ቁጭ ሲል አየው። ከዚያ በኋላ በል ልጅቱን አጋባኝ አለው። ሄዶ ለጣዖቱ ሲያስፈቅድ ምን አለ? ፈጣሪው ርቆ ቆሟል እንጂ ጨርሶ ስላልተወው ቆይ በለው አለ። ቆይ በለው ሲለው ከዚያ በኋላ ምን አደረገ ይሄ ሰውዬ? አይ ልጅቱንም አጥቼ ሃይማኖቴንም አጥቼ ብሎ 3 ሳምንት ወይም 21 ቀን ንስሐ ሲገባ በ21ኛው ቀን መንፈስ ቅዱስ መጥቶ ሲያርፍበት አየ። ድኅረ ልቡናሁ ፄወዎ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ተብሎ በሕማማት የምናዜመው ዜማ ይሄ ነው። የአንዲት ሴት ፍቅር ልቡናውን ከሰረቀው በኋላ ከሃይማኖት የወጣውን ደቀ መዝሙር በ21 ቀን የማራችሁት ሥላሴ እኔንም ማሩኝ ብለን በሕማማት አባቶቻችን በዜማ ይናገሩታል። ይሄ ስለዚህ መንፈስ ቅዱስ ብንበድል እንኳን ርቆ ይቆማል እንጂ ጥሎን አይሄድም። ቤተ ክርስቲያን እስካለች ድረስ መንፈስ ቅዱስ አብሮን አለ። በዚህ ደስ እንዲላችሁ ስለፈለግኩ ነው። እግዚአብሔር ከእኛ ጋር ይሁን። የመጨረሻ እመቤታችን ምን ያለችበት ቦታ ነው ይሄ? የተገነዘችበት ነው። አንድ ቃል ብቻ ነው እዚህ ጋር የምናገረው። እመቤታችንን የገነዟት፣ ቆይ አንዴ፣ አንዴ ቆይ፣ አንድ ደቂቃ ቆይ፣ አንድ ደቂቃ ተው። እመቤታችን ጥለን አንሄድም። እመቤታችን የተገነዘችበት ቦታ ነው። አንድ ቁም ነገር ያዙልኝ። እመቤታችን የገነዟት እነማን ናቸው? በሉ ንገሩኝ። በብሉይ ኪዳን ታቦት የመንካት ስልጣን ያለው ማን ነው? በብሉይ ኪዳን ማለት ጌታ ሳይሆን ካህን በሉ እስቲ። ካህን ነው አይደል መንካት የሚችለው? እመቤታችን ምንድናት? ታቦት ስለሆነች የገነዟት እነማን ናቸው? ሐዋርያት ካህናት ናቸው ማለት ነው። በካህን እጅ ብቻ የምትዳሰስ የሐዲስ ኪዳን ታቦት ስለሆነች በሐዋርያት እጅ የተገነዘችው ከዚህ የተነሳ ነው ማለት ነው። እና እመቤታችን ታቦታችን ናት። ጸሎት በእሷ ያደርግልናል። ለሐዋርያት የሚገርማችሁ የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንደምታነቡት ለሐዋርያት መንፈስ ቅዱስ የወረደላቸው እመቤታችን ታቦት ሆና በመሃል አብራቸው ስለነበረች በጸሎት አብራቸው። ለዚህ ነው አባ ጊዮርጊስ 2 ሰዓታት ነው ያለው። የመዓልት ሰዓታትና የሌሊት ሰዓታት ይባላል። እኛ የምናውቀው ሌሊት የሚቆመውን ነው። እና በመዓልት ሰዓታት ምን ይላል? ተፈሥሒ ኦ ማርያም ቤተ ክርስቲያኖሙ ለሐዋርያት፣ የሐዋርያት ቤተ ክርስቲያናቸው መቅደሳቸው ታቦታቸው ማርያም ሆይ ደስ ይበልሽ ብሏታል። እና እመቤታችን ባለችበት መንፈስ ቅዱስ ይወርዳል። እና እመቤታችን ማንም ሰው ሊነካት አይቻለውም። ደግሞም ሐዋርያት ከመገነዛቸው በፊት 3 ቀን እንደ ሰው ታማ ነበረ። ከዓርብ እስከ እሑድ ድረስ ታማ ነበረ። በዚህ እሷን ሊጠይቁ የመጡ ሁሉ ሽባዎች፣ ዓይነ ስውራን በሙሉ ተፈውሰዋል። እናንተንም እኔንም እዚህ እመቤታችን ከተገነዘችበት ቦታን ተገኝተናልና እንደ ትናንትና ዕለት ቆጥሮልን ሁላችንም በየደዌያችን እመቤታችን በረድኤቷ ትፈውሰን። ምሕረት ይላክልን። ሐዋርያት የእሷን ረድኤት እንዲያዩ ከሮም፣ ከታናሽ እስያ፣ ከየትኛውም ስፍራ ተሰብስበው ነው ለስብከት ከሄዱበት ተሰብስበው መጥተው ነው የገነዟት። እኛንም እመቤታችን ከየወደቅንበት ሰብስባ ነው ያመጣችን። በዚህ ጌታንም አግኝተውታል። የእናቱን ነፍስ እቅፍ አድርጎ እንደ ሙሽራ ነው የተቀበላት። እንደ ማንኛው ነፍስ ዝም ብላ አልወጣችም። ራሱ ክርስቶስ ርግቤ መደምደሚያ ወደ እኔ ነይ ብሎ የእመቤታችን ነፍስ አቅፎ ነው የወሰዳት። እና እኛንም ከዚህ በረከት አሳትፎናል። ሽቶ የነካ ሁሉ እጁ ሽቶ ሽቶ ይላል አይደለም? እመቤታችን የደረሰችበትን ቦታ ነክተናል። የእሷ መዓዛ ይድረሰን። እግዚአብሔር ከሁላችን ጋር ይቆየን።